በመፍጠር ህዝባዊ አመኔታን ለማትረፍ እየተሰራ እንደሚገኝ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት መዓዛ አሸናፊ ተናገሩ። የፌዴራል ፍርድ ቤቶች የ5 ዓመት ስትራቴጂክ እቅድ ውይይት እየተካሄደበትም ይገኛል። የህግ ባለሙያዎችና የፍትህ አካላት እየተሳተፉበት በሚገኘው በዚህ ውይይት በ5 ዓመቱ የዳኝነት ስርዓትና አገልግሎቱ የት መድረስ እንደሚገባው የሚያመላክት ስትራቴጂክ እቅድ ላይ ነው ውይይቱ ያተኮረው። ውይይቱን እየተከታተለ የሚገኘው ሌላኛው ባልደረባችን ሀብታሙ ተክለስላሴ ደግሞ አሁን ተጨማሪ መረጃዎችን ሊያደርሰን እንዲሁ በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንደምን ውለሃል? በመድረኩ የተነሱ ሀሳቦች ምን ይመስላሉ? መረጃዎችህን ብታደርሰን።
አመሰግናለሁ ሶዶ፣ እንደምንውልሃል። ተመልካቾቻችንም እንደምንውላችኋል። እንግዲህ በአጠቃላይ በዚህ በእኛው መድረክ ቀደም ሲል አንተም በርዕስህ ለማጥቀስ እንደሞከርከው እየተካሄደ በሚገኘው በዚህ መድረክ የ5 ዓመት የፌዴራል ፍርድ ቤቶች፣ እንግዲህ የፌዴራል ፍርድ ቤቶች ማለት የፌዴራል ጠቅላይ ፍርድ ቤት እንዲሁም ደግሞ የፌዴራል ከፍተኛ ፍርድ ቤቶች አሉ። እነኝህን ጨምሮ ማለት ነው። የፌዴራል ፍርድ ቤቶች የ5 ዓመት ስትራቴጂክ እቅድ ነው ተዘጋጅቶ ለውይይት የቀረበው ማለት ነው። ለውይይቱ የቀረበበት ዋናው ምክንያት ደግሞ አሁን ባለው ሁኔታ ነባራዊ ሁኔታ በመቀየሩ ነው። ከዚህ ቀደም በየ5 ዓመቱ እንዲሁም አንዳንድ ተቋማትን በየ10 ዓመቱ የሚያደርጉም ጭምር አሉ። በየዓመቱ የሚወጡ የስትራቴጂክ እቅዶች አሉ። እነዚህን እቅዶች ላይ ውይይት ይደረጋል። እንዲሁም ደግሞ ለመተግበርም ተግባራዊ ለማድረግም ጥረት ሲደረግ ቆይቷል። አሁን ግን ይሄኛው ስትራቴጂ ከሌሎቹ ለየት የሚያደርግበት የሚልበት ወይም ደግሞ ወጥቶ ለውይይት እንዲቀርብ ምክንያት የሆነበት ዋናው ምክንያት ሀገራዊ ነባራዊ ሁኔታዎች በመለወጣቸው ነው። ዋናው እንግዲህ እንደምናውቀው ይሄ ለውጡ ከመጣ በኋላ በተለይ በፍትህ ተቋማት በኩል የተለያዩ ማሻሻያዎች ሲደረጉ ቆይተዋል። ጠቅላይ ፍርድ ቤትን ጨምሮ በፍርድ ቤቶች ያለው አካባቢ የዳኝነት ስርዓቱም ጭምር እንዲሻሻል በርካታ ስራዎች ሲሰሩ ቆይተዋል እና ከዚህ ጋር በተገናኘ ስትራቴጂውን መከለስ እንደገና ነባራዊ ሁኔታዎችን ከግምት ውስጥ አስገብቶ ማዘጋጀትና ለውይይት ማቅረብ አስፈላጊ ሆኖ በመገኘቱ ነው እንግዲህ ለውይይት የቀረበው ማለት ነው። ዛሬ ለውይይት በቀረበበት ወቅት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊን ጨምሮ የክልል ጠቅላይ ፍርድ ቤት ፕሬዝዳንቶች እንዲሁም ደግሞ የሕግ ባለሙያዎችም ጭምር በተሳተፉበት ነው ውይይት እየተደረገ የሚገኘው። ዋናው የዚህ ስትራቴጂ ዋና ዓላማ ተብሎ የተቀመጠው በ5 ዓመቱ መጨረሻ ማለት ነው፣ በየዓመቱ የሚሳኩ ግቦች እንዳሉ ሆነው በ5 ዓመቱ መጨረሻ ተአማኝነትን ያረጋገጠ የሕዝብን አመኔታ ያተረፈ ተቋምን መፍጠር ነው። አጠቃላይ የዳኝነት ስርዓቱ ላይ የሚነሱ የተለያዩ ችግሮች አሉ። እነኚህ ችግሮች ተቀርፈው የግልጽነትም የጥራትም ችግር ካለ እነኚህ ሁሉ ነገሮች ተቀርፈው ሕዝቡ አመኔታ የሚያተርፍበት ተቋም ሆኖ ማየት ነው እንግዲህ የዚህ ስትራቴጂ ጥቅል ግብ ብሎ ማንሳት ይቻላል። በነገራችን ላይ ይሄኛውን ስትራቴጂ የፌዴራል ጠቅላይ ፍርድ ቤት ያዘጋጀው ራሱን ችሎ አይደለም። ከዚህ ቀደም ራሳቸው ተቋማት ያዘጋጃሉ። አሁን ግን በተለየ ሁኔታ በአማካሪ ድርጅት ነው ይሄኛው ስትራቴጂ ግብ ስትራቴጂ እቅድ የተዘጋጀው ማለት ነው። በዚህ እቅድ ላይ ነው ውይይት እየተካሄደ የሚገኘው። ዋናው ራዕይ ቀደም ሲል እንዳልኩት የህዝብ አመኔታን ማትረፍ ነው። በዚህ ስር እንግዲህ ሶስት ዋና ዋና ነጥቦች ተካተዋል። የመጀመሪያው የዳኝነትን ነፃነትና ገለልተኝነት ማስጠበቅና ማስከበር ነው። እሱንም ከፍ ማድረግ ነው። ይህ ሲባል እንግዲህ ከተቋማዊ ነፃነት አንጻር የሚነሱ የተለያዩ ጉዳዮች አሉ። አሁንም ፍርድ ቤቶች ነፃ ሆኖ የሚሰሩበት አግባብ እየተፈጠረ አይደለም የሚሉ ነገሮች አሉ። በተለይ ከለውጡ በኋላ ይሄ ተደጋግሞ ሲነሳ የነበረ ሀሳብ ነው። ይህንም ሙሉ በሙሉም ባይሆን በተቻለ መጠን የዳኞችን ነፃነት፣ የፍርድ ቤቶችን አሰራር አጠቃላይ ነፃነታቸውን ማስጠበቅ አስፈላጊ ሆኖ በመገኘቱ በለውጡም ውስጥ በትልቁ ጎልቶ ከሚነሱ ሀሳቦች መካከል አንዱ እንደመሆኑ መጠን ነፃነታቸውን ማረጋገጥ ዋናው ትኩረት የሚሰጠው ጉዳይ ሆኖ ተነስቷል ማለት ነው። ለዚህ እንግዲህ በስሩ ይሄንም ማድረግ ያስችላሉ ተብሎ የተቀመጡ ሀሳቦች አሉ። ሌላው የዳኝነትን ነፃነት ማረጋገጡ እንዳለ ሆኖ ደግሞ ግልጽነትና ተጠያቂነትን ማረጋገጥ ነው። ግልጽ ካልሆነ ዳኝነት ስርዓቱ በግልጽ ለምሳሌ በግልጽ ችሎት የማይዳኝ ከሆነ፣ ሂደቱ በአጠቃላይ ለሕዝብ ከስር ከስር ይፋ የሆነ ካልሆነ ግልጽነቱ ላይ ጥያቄ ስለሚነሳ ከዚህም አንጻር የሚሰሩ ስራዎች ከጥራቱም አንጻር የውሳኔ አሰጣጥ ሂደቱ ምን ያክል ጥራት የሞላው ነው ወይም ደግሞ በጥራት ተከናወነ ነው የሚለውን ጭምር መታየት የሚችልበት ሁኔታ እንዲፈጠር መስራት እንደሚያስፈልግ ነው እንግዲህ በዚህ ስትራቴጂ ላይ የተጠቀሰው። ሌላው የዳኝነትን ቅልጥፍናና ጥራትን ማረጋገጥ ነው። እንግዲህ የተጓተተ ፍርድ እንደተነፈገ ይቆጠራል እንደሚባለው አጠቃላይ ዳኝነት ስርዓቱ በአፋጣኝ ፍርድ የማይሰጥ ከሆነ፣ ውሳኔ የማይሰጥ ከሆነ መጓተቱ በራሱ ችግር የመሆን እድል ስላለው ይሄንንም ሊታሰብበት እንደሚገባ በዚሁ ስትራቴጂ የተመላከተ ጉዳይ ነው። ጥራትንም እንዲሁ ማረጋገጥ፣ በሂደቱ ውስጥ መሳተፍ ያለባቸው አካላት ተሳትፈው ጥራቱም እንዲሁ ተረጋግጦ በስርዓት መከናወን እንዲችል የተለያዩ ስራዎች መሰራት እንዳለባቸው ስትራቴጂው ያስቀምጣል። በመጨረሻ እንግዲህ ማንሳት የሚገባው በዚህኛው ስትራቴጂ የተካተተው ነጥብ ተደራሽነት ነው። ከተደራሽነት አንጻር አሁንም በርካታ የሚቀሩ ነገሮች አሉ። ለምሳሌ ከህፃናት አንጻር ከችሎቶችን በየፈርጃቸው የህፃናትን የሚመለከቱ ጉዳዮችን በህፃናት ጉዳይነት ማስተናገድ፣ በየፈርጃቸው ማስተናገድም አሁንም በቂ እንዳልሆነ የሚነሳ ነው። ስለዚህ ከዚህ አንጻር ከተደራሽነትም አንጻር በተለያየ ዘርፍ ማንሳት የምንችላቸው የተደራሽነት ችግሮች አሉ። ከነኚህም አንጻር ብዙ መስራት የሚጠይቅና ከዛ አንጻር መሰራት ያለባቸው ስራዎች በግልጽ ተቀምጠው እንግዲህ ውይይት ተደርጎባቸዋል ማለት ነው። የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ አሉ ያሏቸውን እድሎች አንስተዋል። ይህን ስትራቴጂ መተግበር መፈጸም የሚያስችል ሁኔታዎች አሉ። ነገር ግን በዋናነት የህዝብን አመኔታ ለማትረፍ ከመቼውም ጊዜ በላይ አሁን ሀገራዊ ምርጫ ለማድረግ ዝግጅት ላይ እየተደረገ የሚገኝበት ሰዓት ላይ እንገኛለን። በመጪው ሰኞ ምርጫው ይካሄዳል። ከዚያም በኋላ የተለያዩ የሚነሱ ጉዳዮች ይኖራሉ። እነኚህን ሁሉ እድል በመጠቀም ከመቼውም ጊዜ በላይ ተአማኝነትን ለማትረፍ የምንሰራበት ሰዓት ነው። ለዚህ ደግሞ በቁርጠኝነት እየተንቀሳቀስ ነው። ይሄኛው ስትራቴጂ ደግሞ አጋዥ ይሆናል የሚል ሀሳብን አንስተዋል። በርከት ያሉ ጉዳዮች ተነስተዋል። መረጃዎቼ ይህን ይመስላሉ። ሰዶ
ጥሩ፣ ሀብታሙ ተክለስላሴ ላደረስከን የቀጥታ መስመር ዘገባ ከልብ አመሰግናለሁ። መልካም ቀን ይሁንልህ።